አሸባሪውን የህወሓት ቡድን ለማውገዝና ለመከላከያ ሰራዊትና ለጸጥታ ኃይሉ ድጋፍ ለመስጠት በመስቀል አደባባይ በተካሄደው ሰልፍ የህወሓት ቡድን ዳግም ኢትዮጵያን ከፋፍሎ መግዛት እንደማይችልና በሰልፉ ላይ የተገኘው ህዝብም ለኢትዮጵያ ሉዓላዊነት ድምጽ መሆኑን ተገልጿል።
ከታሪካዊው መስቀል አደባባይ የሚሰማው በሚሊዮኖች የሚቆጠሩ የኢትዮጵያውያን የአንድነት ድምፅ ለኢትዮጵያ ነጻነት፣ ለኢትዮጵያ ክብር፣ ለኢትዮጵያ ሉዓላዊነት የሚሰማ ድምፅ ነው። ኢትዮጵያ ስትነካ፣ ሉዓላዊነቷ ሲደፈር፣ ጣልቃ ሲገባባት ኢትዮጵያውያን ከብረት የጠነከረ አንድነታቸውን የሚያሳዩበት ድምፅ ነው።
ዳግም በከፋፍለ ግዛ ፈሊጡ ኢትዮጵያኖች ላይ ሊጫን አይችልም። ዳግም የተላላኪ ሆኖ የኢትዮጵያን ጠላቶች ፍላጎት ኢትዮጵያ ላይ አይፈጽምም። ዳግም ኢትዮጵያዊነትን ዝቅ አያደርግም። ዳግም ኢትዮጵያን አያንበረክክም። እንታገላለን። የሚያስፈልገውን ሁሉ መስዋዕትነት እንከፍላለን። ጠራርገን ወደ ቦታው እናስገባለን።
ኢትዮጵያ በጀግና ልጆቿ ደምና አጥንት ሉዓላዊነቷን ሳታስደፍር ለዚህ ደርሳለች። አሁንም በልጆቿ አስፈላጊውን መስዋዕትነት በመክፈል ይህንን ጀግንነት ከፍ አድርጋ ታስቀጥላለችም ብለዋል።
TPLF ጁንታ ኢትዮጵያን ለማፍረስ 40 ዓመት ሰርቷል፣ አልተሳካለትም። በኢትዮጵያ ሕዝቦች ትግል የዛሬ 3 ዓመት በሰላም ተወርውሯል። አሁን ደግሞ በጠመንጃ ኃይል፣ በጥይት፣ በአፈሙዝ የኢትዮጵያን ሕዝቦች መብት ለመጨቆን መልሶ ኢትዮጵያኖችን ለመግዛት እየታተረ ይገኛል። ይህ ኃይል ኢትዮጵያን አያቅም፣ ኢትዮጵያዊነትን አያቅም፣ ኢትዮጵያኖችን አያቅም፣ የኢትዮጵያን ጀግኖችን አያቅም። ለዚህ ነው ይሄን ያሰበው። የኢትዮጵያ ጀግኖች ከጫፍ እስከ ጫፍ፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ተሰልፈን ይህንን እብሪተኛ ኃይል ጠራርገን ወደ ቦታው ለመመለስ እንታገላለን። የሚያስፈልገውን ሁሉ መስዋዕትነት እንከፍላለን።
ኢትዮጵያ ሀገራችን ጀግኖች ልጆቿ አጥንታቸውን ማግረው ደምና ስጋቸውን ዋጋ ከፍለው ያጸኗት ነፃነቷን ጠብቀው ያስረከቡን ታላቅ ሀገር ናት። የእኛም ትውልድ ይህንን ጀግንነት ከፍ አድርጎ ያስቀጥላል እንጂ በፍጹም አይንበረከክም።
ለሰላም ቅድሚያ በመስጠት ብዙ ቢደከምም ሰላም ግን በአንድ ወገን ብቻ የሚመጣ ባለመሆኑ ሳንወድ በግድ በገባንበት ጦርነት ባንዳነትን እስከ መጨረሻው ለመቅበር እንታገላለን ሲሉ ገልጸዋል።
ኢትዮጵያውያን ሁል ጊዜ ለሰላም አማራጭ ቅድሚያ ይሰጣሉ። ለሰላም አማራጭ ቅድሚያ በመስጠት ብዙ ሰርተናል፣ ብዙ ለፍተናል፣ ብዙ ግረናል፣ ብዙ ለምነናል፣ ብዙ ዋጋ ከፍለናል። ነገር ግን ሰላም በአንድ ወገን ብቻ ሊገኝ የሚችል አማራጭ አይደለም። ስለዚህ ግድ ብሎን የገባንበትን ጦርነት የኢትዮጵያን ሉዓላዊነት እስከ መጨረሻው ድረስ ለማስከበር የባንዳነትን ተግባር ፈጽሞ እስከ መጨረሻው ለመቅበር እንታገላለን፣ እንሰራለን። መከላከያ ሰራዊታችንንና መላው የጸጥታ ኃይላችንን እንደግፋለን። ክብር ለመከላከያ ሰራዊታችን።
ኢትዮጵያውያን የሚመሩትን መርጠዋል ያሉት አቶ ሽመልስና ወይዘሮ አዳነች ካሁን በኋላ በኢትዮጵያ ላይ ተላላኪ መንግስት አይመሰረትምም ብለዋል።
እውነት ስላለን በእውነት መንገድ እየሄድን ስለሆነ እግዚአብሔር ያግዘናል፣ ፈጣሪ ያግዘናል። ይህንን ፈተና እናልፋለን። መስከረም ላይ ኢትዮጵያኖች የመረጡትን ጠንካራ መንግስት ይቋቋማል። ተላላኪ መንግስት ሁለተኛ የኢትዮጵያ ምድር ላይ አይመሰረትም፣ እውን አይሆንም።
ኢትዮጵያውያን ማን ሊያስተዳድራቸው እንደሚገባ በድምፃቸው ወስነዋል። የኢትዮጵያን ድምፅ አክብሩ። 100 ሚሊዮን ሕዝብ የመሰማት መብት አለው። አሻንጉሊት መንግስት ልታስቀምጡልን አትችሉም። ኢትዮጵያን የሚመራት ኢትዮጵያውያን የመረጡት መሪ እንጂ ሌሎች የሚያስቀምጡልን አሻንጉሊት መንግስት አይደለም።
ይህንን ሀገራዊ ስሜት በማስቀጠል በሁሉም በኩል የሚቃጡብንን አደጋዎች በመመከትና በልማቱም ጠንክሮ በመስራት የሀገራችንን ከፍታ ልናረጋግጥ ይገባልም ሲሉ አሳስበዋል።
አሁን እየተገነባና ከፍ እያለ ያለው ይሄ ስሜት፣ ይሄ አርበኝነት ጠንክሮ በሁሉም መስክ ወጣቶቻችን፣ ህዝባችን ጀግናውን መከላከያ ሰራዊት በመደገፍ ከጎኑ በመቆም ከውጪ በሚዲያ በተለያየ መንገድ እጃቸውን እኛ ላይ አድርገው ኢትዮጵያን ለማፈን ይህንን ወራሪ ኃይል፣ ይህንን አሸባሪ ኃይል፣ ይህንን የጥፋት ኃይል መልሶ ለማንሳት የሚረባረቡትን ኃይሎች ሁሉ ፊት ቆመን በአንድነት ፍላጎቶቻችንን ለማሳካት የኢትዮጵያን ብልጽግና ለማረጋገጥ ጠንክረን እንሰራለን። በአንድ እጃችን ልማታችንን እንሰራለን። በአንድ እጃችን ወያኔን TPLF ን እንታገላለን። የሚያስፈልገውን ሁሉ መስዋዕትነት ከፍለን የኢትዮጵያን አንድነት፣ የኢትዮጵያን ከፍታ እናረጋግጣለን።